አሁን እዚህ ጋር የገለበጥነውን ቂቤ እንደዚህ ካቀለጥነው በኋላ ከዛ ይሄንን ይመስላል ማለት ነው። ከቀለጠ በኋላ ማለት ነው። ትንሽ እናቀዘቅዘውና ይታያችኋል። እዚህ ነጭና ትንሽ ምንድን ነው የሚባለው ወተቱ አለው ይታየኛል ከስሩ ማለት ነው። እዚህ ላይ አሁን እኛ የምናውቀው ማንጎር በማንጎር ነበር ብዙ ጊዜ ኢትዮጵያኖች ወይም ኤርትራውያኖች ቅቤ የምናነጥረው። እኔ ግን ይሄንን አይቸው ሰው አሳይቶኝ እኔም ሞክሬ በጣም የወደድኩትን ነው የማሳያችሁ ማለት ነው። እናንተም ሞክራችሁት ሰርታችሁት ማለት ነው። ጣዕሙን በጣም ለውጥ አለው ተነግሮ ከሚነጠረውና በዚህም አይነት መንገድ ደግሞ ተደርጎ የሚነጠር ቅቤ ሁለቱም የራሳቸው የሆነ ጣዕም አላቸው። እኔ ግን ይሄኛውን ወድጀዋለሁ። ምክንያቱም ምን መሰላችሁ? እዚህ የቀዘቀዘው ቅቤው ውስጥ ማለት ነው ምንም አይነት ቅመም አልተጨመረም። ቀጥታ ከፍሪጅ ቅቤውን አውጥቼ በብረት ድስት ብቻ ነው ያቀለጥኩት። ከዛ በኋላ እዚህ ጋር እንደምትመለከቱት ቀዝቃዛ ውሃ አዘጋጅቻለሁ። ያንን ቀዝቃዛ ውሃ እዚህ ውስጥ እንጨምረዋለን ማለት ነው። ቀጥታ እዚህ ብረት ድስት ውስጥ እንጨምረዋለን። ይታያችኋል። ቅቤውንና ውሃውን ደባለኩት ማለት ነው። በጣም ነው የሚገርመው። ቅቤና ውሃ እንዴት ደባለቀች ብላችሁ ልትሉ ትችላላችሁ። አሁን ይሄንን ቀዝቃዛ ውሃ ከጨመርኩኝ በኋላ ቀጥታ ለ24 ሰዓት ይሄንን ቅቤ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። በረዶ ቤት በደንብ በረዶ ሰርቶ አሁን የጨመርኩት ውሃና ቅቤው ይለያል ማለት ነው። እንዴት እንደሚለይ አሳያችኋለሁ ማለት ነው። በጣም ብዙ ቆሻሻ፣ ጨው እና የቀረውን ወተቶች፣ ያው ቅቤ ከወተት አይደለም የሚሰራው፣ ያንን በሞላ የጨመርኩት ውሃ ይዞልኝ ውልቅ አርግቶ ንጹህ ቅቤውን ብቻ አስቀርቶ ይሰጠኛል ማለት ነው። ስለዚህ የትም ሳትሄዱ ቪዲዮውን ቆራርጬ ነው፣ ምክንያቱም ዛሬ የቀረጽኩትን ነገ መጠበቅ ስለማልችል የማገናኘው ዛሬ ይሄንን save አደርግና ነገ ከ24 ሰዓት በኋላ ደግሞ አምጥቼ ምን እንደሚመስል የምደፋውን ውሃ እና የማገኘውን ቅቤ አሳያችኋለሁ። የትም ሳትሄዱ በደንብ ተከታተሉት፣ ትወዱታላችሁ። በጣም በተለይ ለክትፎ በጣም ቆንጆ ነውና ትሞክሩትና ትጽፉልኛላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ እንድታልፉ በአክብሮት ጋብዛችኋለሁ። ሰላም ሰላም፣ ተመልሼ በድጋሚ መጥቻለሁ። ይኸው ከ24 ሰዓት በኋላ ቅቤው እና ውሃው ተለይቷል ማለት ነው። ባለፈው እንዳሳየኋችሁ ቅቤውን አቅልጬ ነበር ቀዝቃዛ ውሃ የሞላሁበት። ዛሬ ደግሞ ቅቤው ከውሃው ተለይቷል ማለት ነው። ከቅቤ ውስጥ ምን ይውጣዋል እስቲ? ይሄ ጨው፣ ወተቱ፣ አሬራው ምናምኑ ንጹህ ወተት ንጹህ ቅቤውና ወተቱ ይለያል ብያችሁ ነበር። እስቲ አብረን እንየው ማለት ነው፣ እንዴት አይነት ውሃ እንደሚወጣው ማለት ነው፣ ከቅቤው ስር ማለት ነው። የትም ሳትሄዱ ተከታተሉኝ ማለት ነው። ቀጥታ ይኸውላችሁ ቅቤው ይሄንን ይመስላል። አሁን ቀጥታ ቅቤ ውስጥ የነበረውን ውሃ ይኸውላችሁ፣ ይኸው እንደምትመለከቱት የሚወጣው ይታያችኋል። ጨው ምኑ ንጹህ ውሃ ነበር የጨመርኩበት። አሁን ይኸው እንደምትመለከቱት በጨመርኩት ልክ ሙልጭ አርግቶ ወተቱንም ምኑንም ይኸው እንዳያችሁት በዚህ መንገድ ንጹህ ቅቤ ቀርቷል ማለት ነው። ብረት ድስቱ ሲከብድ ይታያችኋል። ቀደዳው ይታያችኋል። በስቸው ነው ፍሪጅ ውስጥ 24 ሰዓት ስለተቀመጠ ቅቤው በስነ ስርዓት ተለይቷል ማለት ነው ከውሃው። አሁን እዚህ ጋር አስቀምጠውና ይሄ የምታዩት ከቅቤው ውስጥ የወጣ ወተት፣ አሬራ ምናምን ጨውም ስለሆነ አርግተው ሲያሽጉት ማለት ነው። እሱን ሁሉ ቆሻሻውን ነገር ሁሉ ይዞልኝ ወጥቶ ንጹሑን ቅቤ ሰጥቶኛል ማለት ነው። ይሄንን ቀጥታ እደፋውና ቅቤን በምፈልገው ቅመም አኖጉረዋለሁ ማለት ነው። ይኸውላችሁ አሁን ቅቤ ውስጥ ምንድን ነው የምጨምረው ማለት ነው። ቀጥታ ኮሰረትና ኮረሪማ እጨምርና አሸዋለሁ ማለት ነው። የትም ሳትሄዱ አብራችሁኝ ቆዩ። አሁን ደግሜ ንጹህ ውሃ አምጥቻለሁ። አሁንም ውስጡ ትንሽ የቀረ ነገር ሊኖር ስለሚችል ደግሜ ይሄንን ቀዝቃዛ ውሃ ውስጡ ጨምራለሁ ማለት ነው። አሁን ጨምሬያለሁ ውሃውን ደግሜ ማለት ነው። ከዛ ምን አደርገዋለሁ? ልቅልቅ አደርገዋለሁ ማለት ነው። ውስጡ ይሰማችኋል። አሁን ደግሜ አሁንም አጠለዋለሁ ማለት ነው። እዚሁ ሰሃን ላይ አጠለዋለሁ መልሼ፣ የተረፈ ካለ ይወጣል ማለት ነው። ብዙም የለም ግን በቃ አሁን ንጹህ ነው ማለት ነው። ቀጥታ ቂቤን ወደ ማንጠር እገባለሁ ማለት ነው። አሁን ይሄንን ውሃ ይታያችኋል። አሁንም ነጭ ነው፣ ግን ከቅድሙ የተሻለ ነጭ ነው ይሄ። አሁን ምንድን ነው የማደርገው? ይሄንን እደፋና ምድጃዬ ላይ በትንሽዬ እሳት እጥደዋለሁ ማለት ነው። ከዛ በኋላ ኮሰረት፣ ኮረሪማ እና ነጭ አዝሙድ ጨምሬ ምን እንደሚመስል አሳያችኋለሁ። የትም ሳትሄዱ አብራችሁኝ ቆዩ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። የምታበረታቱኝም በጣም አመሰግናለሁ። ሌሎቻችሁ ደግሞ share እያደረጋችሁ ለሌሎቹ እንዲደርስ ደግሞ እያደረጋችሁ አመሰግናለሁ። ኮረሪማ ትንሽ እነሰንሳለሁ። ከዛ በደንብ አድርጌ አሸዋለሁ ማለት ነው። እያዋሃድኩት ነው ያለሁት ማለት ነው። እንደዚህ አደርገዋለሁ። ታያችኋል። ኮረሪማው ከቅቤው ጋር እንዲዋሃድልኝ ነው ማደርገው ማለት ነው። ከዛ እዚህ ጋር ትንሽ ኮሰረት አለኝ። ያንን ኮሰረት ደግሞ እላዩ ላይ አደርግበታለሁ ማለት ነው። ልክ ምድጃዬ ላይ በትንሽዬ እሳት ስጥደው ማለት ነው። የቀረውን ኮሰረትና ነጭ አዝሙድና ኮረሪማ በደንብ ጨምርበታለሁ ማለት ነው። አሁን እንዲብላላልኝ ብቻ ከበረዶ ቤት ስላወጣሁትኝ ከፍሪጅ ላላ እንዲልልኝ በእጄ ቅመሙን እንደዚህ እያደረኩኝ አሸሁት ማለት ነው። ከዛ ከዚህ በኋላ ምንም አናደርገውም ማለት ነው። ቀጥታ ትንሽዬ ለአንድ ለ30 ደቂቃ ቅመሙ ከተዋሃደ በኋላ ምድጃ ላይ እናደርገዋለን ማለት ነው በትንሽዬ እሳት። ከዛ የቀሩንን ቅመሞች እንጨምርበታለን ማለት ነው። አብራችሁኝ ቆዩ።
ቀጥታ ቅቤን ወደ ምድጃዬ ጥጀዋለሁ ማለት ነው። ቀጥታ እሳቱን በጣም አነስ ባለ እሳት ታደርጉና ቀጥታ ትጥዱታላችሁ ማለት ነው። ቀስ ብሎ እንትን እንዲል ማለት ነው፣ እንዲቀልጥ። Already ትንሽ ኮረሪማና ነጭ አዝሙድና ኮሰረት አድርጌበታለሁ ካጠብኩት በኋላ ቅቤውን ማለት ነው። አሁን እንደምታዩት እየቀለጠ ነው፣ እያያችሁት ነው። በጣም በጣም ሽታው ገና ካሁኑ ቤቱን እያወጀው ነው። በጣም ነው ደስ የሚለው። ለጋ ቅቤ ለጋ ቅቤ ነው የሚለው ማለት ነው። አሁን ምንድን ነው እዚህ ጋር ቅቤ በለብ ባለ እሳት ከጣድኩት በኋላ ማለት ነው ምን አደርጋለሁ? ያዘጋጀሁት አለኝ እዚህ ጋር እንደምትመለከቱት ንጹህ ኮሰረት፣ የአገር ቤት ኮሰረት ከቤት የተለቀመ ነው እና ሽታው በጣም ልነግራችሁ አልችልም። እሱን አዘጋጅቻለሁ ማለት ነው ኮሰረቱን። ከዛ እዚህ ጋር ደግሞ ነጭ አዝሙድን፣ ትንሽ ነጭ አዝሙድና በዛ አርጌ ጥቁር አዝሙድ እንደምትመለከቱት አሁን ትኩስ ነው የፈጨሁትኝ። እሱን አዘጋጅቻለሁ ማለት ነው። ቂቤ መቅለጥ ከጀመረ በኋላ ኮሰረትና ኮረሪማውን እላዩ ላይ እጨምራለሁ ማለት ነው። እናንተ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። በዓል እየደረሰ ነው። ሁሉም ሰው በዚህ መንገድ ቢሞክረው advice አደርጋለሁ። በጣም በጣም በተለይ ክትፎ ጥሬ ለምትበሉ ሰዎች በጣም ነው የሚጣፍጠው። ልክ የሀገር ቤት ቂቤ የበላችሁ ያህል ነው፣ አይከብዳችሁም። ለጋ ቂቤ ስትበሉ ብዙዎቻችሁ ታውቁታላችሁ። የክትፎና የወጥ ቂቤ ተብሎ የሚለይ አለ። ይሄ በጣም በቃ የበሰለ ቆንጆ የሆነ የሀገር ቤት ለጋ ቂቤ ነው የሚመስለኝ ማለት ነው እኔ። እናንተም ደግሞ እኔ ባሳየኋችሁ መንገድ ሰርታችሁ ብትሞክሩት more ታውቁታላችሁ ጣዕሙን ማለት ነው። ሰርታችሁ የምታውቁ ደግሞ፣ በዚህ መንገድ የምታውቁ ሰዎች ደግሞ ሀሳብ አስተያየታችሁን፣ መጨመር መቀነስ ያለብኝን ነገር እኔም ከእናንተ እንድማር፣ ማስተካከል ያለብኝም ነገር ካለ እየነገራችሁኝ በዚሁ እየተማማርን እንሄዳለን ማለት ነው። እስከ መጨረሻው ቪዲዮውን ተከታተሉ። አመሰግናለሁ። አረፋ እያመጣ ነው። እዚህ ጋ እንደምትመለከቱት አረፋው ወደ ላይ እየመጣ ነው። ያው ቂቤ ስናነጥር አረፋውን መጨረስ እንዳለበት ስናወጣው ማለት ነው። ቆንጆ ሆኖ በእሳቱ በትንሽዬ እሳት ስለሆነ ቅቤ ስናነጥር ሁልጊዜ የምናደርገው ምንድን ነው? አረፋው ወደ ላይ ሙልት ብሎ እንኳን ቢመጣ መጨረሻ ላይ ቅመማችንን ጨምረን ስናወጣው ማለት ነው፣ አረፋው ሙሉ ለሙሉ ቢጠፋ ቆንጆ ነው ብዬ አስባለሁ። ሳንቸኩልበት ማለት ነው። እንደምታዩት በጣም በትንሽዬ እሳት በተረጋጋ ሁኔታ ነው እንትን እያለ ያለው ማለት ነው፣ እየተንተከተከ ያለው። ምዝምዝ አርግቶ ቆንጆ ሆኖ ይደርስልናል ማለት ነው። እሳቱን በኃይለኛው ከሰጠነው ግን በቃ ዝም ብሎ ትክትክ ትክትክ ትክ ብሎ ምኑም ነገር ሳይዋሃድ ቶሎ ይደርሳል ማለት ነው። ግን እንደዚህ እሳቱን ለዘግ አርግተን ቀስ ብለን አረፋውን እስኪጨርስ ከጠበቅነው ቆንጆ ጣዕም ያለው ቅቤ እናገኛለን ማለት ነው። ከዚህ በመቀጠል ማለት ነው እዚህ ጋር ያዘጋጀሁትን ኮሰረት እላዩ ላይ እጨምራለሁ ማለት ነው። ኮሰረቱን ባናበዛው ምንም እንትን የለውም። ምክንያቱም ቅድም ትንሽዬ ጨምሬበት ስለነበረ ከውሃና ቂቤውን ስለይ ማለት ነው። አሁን ትንሽዬ ብቻ ነው ኮሰረት እዚህ ላይ የምጨምረው። 2 ኪሎ ቂቤ ነው እያነጠርኩ ያለሁትኝ። እና እዚህ ጋር ደግሞ ኮረሪማ፣ fresh ኮረሪማ እና ነጭ አዝሙድ እጨምራለሁ። Wow፣ ሽታው ልነግራችሁ አልችልም። እጅግ በጣም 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 ማራኪ ነው። 2 ከግማሽ የሾርባ ማንኪያ ኮረሪማ ነው የጨመርኩትኝ። ኮሰረቱን ግን ያው በእጅ አንስቼ ስለጨመርኩኝ ያው እናንተ በአይናችሁና በሽታው እያያችሁ መጨመር ትችላላችሁ ማለት ነው። ምንም እንትን አይልም።
አሁን ይሄውላችሁ ቅድም ብዙ አረፋ ነበረው። አሁን አረፋው ራሱ እየከተተ እየከተተ በቃ የቂቤ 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 በቃ ምን ብዬ ልንገራችሁ። ቀረብ አድርጌ ካሜራዬን ላሳያችሁ። ይኸውላችሁ ለጋ ቂቤ ለጋ ቂቤ አሁን እንተወዋለን ማለት ነው። ምንም እሳቱን አንድ ቁጥር ላይ አርጌ እተወዋለሁ። አረፋዋም እችም የተረፈችው አረፋ ቀስ ብላ ትጠፋለች። ስለዚህ ኮረሪማው፣ ቂቤው፣ ኮሰረቱ፣ ነጭ አዝሙዱ አብሮ ትንሽዬ እንዲዋሃድ አሁን አዲስ የጨመርኩት ማለት ነው። እንተወዋለን ለተወሰነ ደቂቃ። እሳታችንን ያው ሁል ጊዜ እንደምለው ቀነስ እናደርግና ብረት ድስታችንም ወፍራም ስለሆነ ቆንጆ ነው። ሙቀቱን በደንብ አርግቶ ይይዝልኛል። ለተወሰነ ደቂቃ እተወውና መጨረሻው ምን እንደሚሆን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። ቪዲዮዬን አይታችሁ ሀሳብ አስተያየት የምትሰጡኝ ሰዎች ደግሞ በጣም አመሰግናለሁ። አስተማሪና ገንቢ ነው፣ ምክርም ነው። Thank you so much እያልኩኝ ወዴትም ሳትሄዱ እስከ መጨረሻው ቪዲዮዬን ተከታተሉ። አሁን ይታያችኋል። ቆንጆ ሆኖ ቂቤው በደንብ በተረጋጋ ሙቀት ደርሷል ማለት ነው። አሁን ቀጥታ ይታያችኋል። ይኸው ኮሰረቱም ኮረሪማውም ወደ ታች እየወረደ ቂቤው ወደ ላይ እንትን እያለ ነው እየሰፋ ያለው ማለት ነው። እዚህ ጋር እንደምትመለከቱት ይኸውላችሁ ቀረብ አድርጌ ላሳያችሁ። ሸኖ ቂቤ ማለት ነው። የሸኖ ቂቤ በቤታችን ውስጥ እንዴት ነው የምናዘጋጀው? በተለይ ከሀገር ውጪ ላለን ሰዎች ይሄንን share እያደረጋችሁ ለሁሉም ሰው አስተላልፉ። ሁል ጊዜ ቅቤውን ከምድጃ ላይ ካወረድን በኋላ ወዲያውኑ አታጥሉት። ለተወሰነ ለ30 ደቂቃ ርግት ብሎ ተረጋግቶ እንዲቀዘቅዝ እንተወዋለን ማለት ነው። ከዛ በኋላ ወደምንፈልገው እቃ ላይ በማጥለያ በምንፈልገው ነገር ንጹህ በሆነ ነገር አጥለን ቅቤውን እናስቀምጣለን። እስከዛ ድረስ ግን ወዲያውኑ ቅመሙን ምኑን ሁሉንም በአንዴ ካጠለልነው ጣዕሙ ለትንሽ ሰዓት ሰከን ብሎ የቅቤው እንትን የጨመርነው የኮረሪማና የኮሰረቱን ጣዕም more በበለጠ እንዲዋሃድ ያደርጋል ማለት ነው። እንዲቀዘቅዝ ከተውነው አብረን ማለት ነው። ስለዚህ ከማንጥለላችን በፊት ለተወሰነ ደቂቃ በብረት ድስት ውስጥ እስከ ቅመሙ እንዳለ ብንተወው more ቆንጆ ነው ማለት ነው። ይሄ የሀገር ቤት ቅቤ ስላልሆነ ያው ያስቸግራል ጣዕሙን ለማምጣት የኛን ሀገር exact የኛን ሀገር ጣዕም። ስለዚህ በጣም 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 ሀሪፍ ሆኖ ነው የሚደርሰው እንደዚህ ከተውነው በኋላ ቀዝቀዝ ብሎ ካጠለልነው። ስለዚህ ለተወሰነ እኔ ብዙ ጊዜ ለ40 ለ50 ደቂቃ ለአንድ ሰዓት ብረት ድስት ውስጥ እተወዋለሁ ማለት ነው እንዲቀዘቅዝ። ከዛ በኋላ ነው የማጠለው። ሳጠለው ምን ይመስላል የሚለውን ደግሞ አሳያችኋለሁ። የትም ሳትሄዱ አብራችሁኝ ጠብቁኝ። ቪዲዮውን በሙሉ አይታችሁ ከጨረሳችሁ በኋላ ሀሳብ አስተያየታችሁንም ጣል እያደረጋችሁ እለፉ እላለሁ። አመሰግናለሁ ስለምታዩኝ። ይኸው እንደምትመለከቱት ቅቤው ቀዝቅዞ እየተቀመጠ ነው ማለት ነው። ወደሚቀመጥበት እቃ በደንብ በስነ ስርዓት በታጠበ እቃ ላይ እየገለበጥኩት ነው። እንደምታዩት በጣም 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 የሚገርም ሆኗል።
የሚገርም የሚገርም ሽታ ነው ያለው። እንግዲህ ሞክሬ እንዳላሳያችሁ ጾም ነው፣ ምንም ላደርግ አልችልም። በቅርቡ የፋሲካ በዓል ስለምናከብር ማለት ነው። እንግዲህ ዶሮውንም ክትፎውንም እየቀመሳችሁ እየሰራችሁ ሰርታችሁ እንድትሞክሩት በአክብሮት ጋብዣችኋለሁ ማለት ነው። እኔም እያማረኝ ይቀርብኛል። ይኸው እንግዲህ በጊዜ አሰናድቻለሁ። የሚያስፈልገኝን ነገር ለእናንተም share አድርጌያችኋለሁ። ለማንኛውም በዚህ ሳምንት ይሄንን ይዤላችሁ መጥቻለሁ። ሰርታችሁ ትሞክሩታላችሁ ብዬ ተስፋ አደርጋለሁ። ትወዱታላችሁ ብዬ ሀሳብ አስተያየታችሁን ጻፉልኝ፣ text አድርጉልኝ። ስለምታዩኝ ደግሞ ስለምታበረታቱኝ በጣም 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 ከልቤ ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ። Like፣ share፣ subscribe እያደረጋችሁ ያላችሁ ሰዎች በጣም አመሰግናለሁ። የማታደርጉም ሰዎች ደግሞ እያደረጋችሁ ብታልፉ ምንም እንትን የለውም ማለት ነው፣ ችግር የለውም። ላስታውሳችሁ ብዬ ነው። አመሰግናለሁ። መልካም እለት፣ መልካም ቀን፣ መልካም ሳምንት እያልኩኝ በዚሁ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት በሚል እሰናበታችኋለሁ ማለት ነው። አመሰግናለሁ። ቻው።